ሐረማያ ዩኒቨርሲቲ ከምስረታው ጀምሮ በግብርናው ላይ ትኩረቱን አድርጎ በምርምርና በስልጠና እንዲሁም በማህበረሰብ አገልግሎት እየሰራ የሚገኝ አንጋፋ ተቋም ነው። ለሀገሪቷ ምርትና ምርታማነት ማደግም ከፍተኛ ሚና ከሚጫወቱ ተቋማት መካከል አንደኛው ሐረማያ ዩኒቨርሲቲ ነው።
በጣም ብዙ ቴክኖሎጂዎችን በእንስሳት ሀብት ልማት፣ በተፈጥሮ ሀብት፣ በሰብል ልማት አውጥቷል። ለምሳሌ ከ150 በላይ የተለያዩ ቴክኖሎጂዎችን ምርጥ ዘሮችን ጭምር አውጥቷል። ስለዚህ አሁን በሀገራችን ምንም እንኳን ካለን የሰው ብዛት አንጻር በቂ ምርት ማምረት ባንችልም የበቆሎ ምርት፣ የጤፍ ምርት፣ ሌሎችም ለምሳሌ የቦሎቄ አይነት ምርት እንዲጨምር ትልቅ ሚና ነበረው። እንግዲህ ቴክኖሎጂ በማውጣት በኩል ከኢትዮጵያ ግብርና ምርምር ኢንስቲትዩት ቀጥሎ ሁለተኛ ሐረማያ ዩኒቨርሲቲ ነው ማለት ነው።
በአሁኑ ወቅት እንደ ሀገር በተለያዩ የሀገሪቱ አካባቢዎች የቆላ ስንዴን በመስኖ የማልማቱ ስራ በስፋትና በጥራት እየተሰራ ይገኛል። ዩኒቨርሲቲውም ምርቱን በማስፋት ሀገራዊ እቅዱን እውን ለማድረግ ከቴክኖሎጂ አቅርቦቶች አንስቶ እስከ ተለያዩ የቴክኒክ ድጋፎች ድረስ እያደረገ ነው ተብሏል።
በመንግስት የተቀመጡ አቅጣጫዎች አሉ። ለምሳሌ አንዱ የመስኖ ስንዴ ማስፋፋት ላይ ነው። እኛም ይሄንን ተቀብለን አንድ 2-3 ዓመት ሆኖናል ጀምረናል። እንግዲህ የመስኖ ስንዴ በተለይ ሀረርጌ አካባቢ ሊመረት የሚችለው በቆላማ አካባቢ ነው። ምክንያቱም መሬቱም ያለው እዛ ነው፣ ውሃም ያለው እዛ ነው ማለት ነው። ስለዚህ በቆላማ ወረዳዎች ውሃ ያላቸው፣ መሬት ያላቸው፣ even ከዚህ በፊት የግብርና ቴክኖሎጂ ያልደረሳቸውን ሁሉ ጨምሮ የስንዴን ምርትን ለማስፋት ቴክኖሎጂ እናቀርባለን፣ የቴክኒክ ድጋፍ እንሰጣቸዋለን፣ በየጊዜው እንከታተላለን። እንደዛ እየሰራን ነው። ጎላ ኦዳ፣ ባቢሌ፣ በጣም ብዙ ወረዳዎች ሀረሪን ክልል ጨምሮ ምስራቅ ሐረርጌን ጨምሮ እየሰራን ነው።
በምስራቅና በምዕራብ ሐረርጌ በ8 ወረዳዎች ላይ 1250 ኩንታል ምርጥ ዘር በዚህ ዓመት ዩኒቨርሲቲው ማሰራጨት የቻለ ሲሆን ሌሎች አዳዲስ የሽንኩርትና ድንች ዝርያዎችንም ጭምር ለአርሶ አደሩ በማሰራጨትና በማስተዋወቅ ላይ ይገኛል።
እንደምታዩት 1120 ኩንታል ድንች አለን። ይህን ድንች ለአርሶ አደሩ ለማሰራጨት እያዘጋጀን ያለን። የኛ ዋናው ስራችን ያሉትን በዩኒቨርሲቲ ውስጥ የሚለቀቁትን ቴክኖሎጂዎች ማስተዋወቅ ማላመድ ነው ለአርሶ አደሩ። እሱን እየሰራን ነው። በተጨማሪ በዚህ አመት የመስኖ ስንዴ እየሰራን አለን። 1250 ኩንታል ስንዴ አሰራጭተናል። በ8 ወረዳ በመስኖ እየተሰራ አሁን እየታጨደ ነው ያለው። እሱ ላይ ነው ያለ ነው። ሌላ ከድንች ከስንዴ ውጭ ደግሞ ሽንኩርት በዩኒቨርሲቲ የተለቀቀውን እያባዛን ለሌሎች እየሰጠን ያለን ዘሪያው እያሰራጨን።
ብዙ ቴክኖሎጂዎች አሉ፣ ግን በአሁኑ ጊዜ በሰፊው ገበሬው እየተጠቀመ ያለው ድንች ነው። ሐረማያ ዩኒቨርሲቲ የተለያዩ ምርጥ የድንች ዘሮችን በምርምር አግኝቶ ገበሬዎቹ እንዲጠቀሙ በተጨባጭ እያደረገ ነው ያለው። ከነዛ ውስጥ በተለይ ቡቡ የሚባል የድንች ምርጥ ዘር አለ። በጣም ለአካባቢው ተስማሚ የሆነ እና በሽታን የሚቋቋም potato blight disease የሚባል አለ። እሱ ነው የሚያስቸግራቸው እና እዚህ አካባቢ ያ ቡቡ ድንች ዘር ያን በሽታ ተቋቁሞ ጥሩ ምርት ነው የሚሰጠው እና በደንብ እያመረቱ ነው። ለአካባቢው ገበያ፣ ለአዲስ አበባ ከዛም አልፎ ለጅቡቲ ገበያ ሁሉ በብዛት እየቀረበ ነው።
በውስን ስፍራዎች ላይ በአንድ በኩል ለፍጆታ የሚውል ስንዴ እንዲመረት፣ በሌላ በኩል ደግሞ የስንዴ ዘሩን በማባዛት ሀገራዊ ኃላፊነቱን እየተወጣ የሚገኘው ዩኒቨርሲቲው ግብርናው በእውቀት መደገፍ ስላለበት ለአካባቢው ስነ ምህዳር የሚመች የስንዴ ዘር በመለየት ብዙ ቦታዎች ላይ የስንዴ ምርትና ምርታማነት እንዲጨምር የሚያስችል ስራም እየሰራ ነው።
አርሶ አደር ምርምር ጣቢያዎች የምንላቸው እኛ ወደ 9 አሉን። ድሬዳዋ ላይ ያለን ሂርና፣ ፈዲስ፣ ባብሌ የተለያዩ ቦታ 8 ቦታ አሉን። እነሱ ላይ ወስደን እናባዛና ከዚያ ያባዛነውን ለአርሶ አደሩ እንደገና እናሰራጫለን። ሌላ በቆላ በወይና ደጋና በደጋ ላይ ነው የምንሰራው። አንድ ቦታ ብቻ ለምንሰራው። በምዕራብ ሐረርጌና ምስራቅ ሐረርጌ ላይ በሰፊው እየሰራን ያለ ነው።
ግብርናው በእውቀት መደገፍ ስላለበት ወደ 25 አይነት varieties የዘር አይነቶችን እንደ ሙከራ adaptive research እየሰራን ነው ማለት ነው። ለአካባቢው ስነ ምህዳር ተስማሚ ነው ወይ? በተፈለገው ጊዜ ሊደርስ ይችላል ወይ? ጥሩ ምርት ሊሰጥ ይችላል ወይ? ምርቱስ ገበሬዎቹ ራሳቸው ካመረቱ በኋላ የሚፈልጉትን የምግብ አይነት ለመስራት ለዛ ምቹ ነው ወይ? ገበያ ላይስ ተቀባይነት አለው ወይ የሚለውን ለማየት እየሰራን ነው። ስለዚህ አንዴ ሰርተናል፣ አንድ እንጨምራለን። ከዛ በኋላ እንግዲህ ሁለት ወይም ሶስት ለሀረርጌ፣ ለሶማሌና ለሀረሪ ክልል ድሬዳዋንም ጨምሮ ስንዴ የመስኖ ስንዴ አምራች አካባቢዎች ሊሆኑ የሚችሉ ምርጥ ዘሮችን ማግኘት እንችላለን ማለት ነው።
በቀጣይም በሌሎች የሀገሪቷን ምርትና ምርታማነት የሚጨምሩ ጥናትና ምርምሮች ላይ ዩኒቨርሲቲው አጠናክሮ ይሰራል ተብሏል።